ሰላም የተከበራችሁ ተመልካቾቻችን፣ እንደምን ከርማችኋል? በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ እየተዘጋጀ ዘወትር ቅዳሜ ምሽት ወደ እናንተ የሚደርሰው ሳምንታዊ መርሃ ግብራችን አሁን ጀምሯል። አሁን ያለንበት ወርሃ መስከረም ስለ ነገረ መስቀሉ በስፋት የሚነገርበት ወቅት ነው። እኛም ይህን በማስመልከት ስለ ቅዱስ መስቀል ጥያቄዎችን እያነሳን ቆይታ የሚያደርግ ነው የሚሆነው። ለጥያቄዎቻችን ማብራሪያ ሊሰጡን ደግሞ ሊቀ ሊቃውንት የኔታ ነቢየ ልዑል አዳሙ በደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም ፈለገ ጥበባት አጼ ዘርዓ ያዕቆብ መታሰቢያ የአራቱ ጉባኤያት መምህር እዚህ ተገኝተዋል። ሊቀ ሊቃውንት ለቃለ መጠይቃችን ፈቃደኛ ሆነው እዚህ ስለተገኙ ከልብ እናመሰግናለን። በመግቢያ ላይ እንደገለጽኩትኝ ስለ ቅዱስ መስቀል በቅዱሳት መጻሕፍት ላይ በስፋት ተጽፎ ነው የምናገኘውና እንደው በመጀመሪያ መስቀል ማለት ምን ማለት ነው? ቀጥተኛ ትርጉሙ ምንድን ነው?
መስቀል የምንለው በቀደመው ዘመን ነገስታት ጠላቶቻቸውን የሚበቀሉበት የተለያየ አይነት የመበቀያ ዘዴ አላቸው። የባቢሎን ሰዎች በአንበሳ፣ ሌሎች ሀገራትም በእሳት በመስጠት፣ አንዳንዶችም በዘንዶ በማስበላት ጠላቶቻቸውን ይበቀሉ ነበር። በአይሁድ ዘንድ ግን የተለመደው ውግረተ እብን፣ በድንጋይ ወግሮ ሰዎችን መግደል፣ ከዚያም በመጽሐፈ ኢያሱ ላይ እንዳነበብነው 36 የሚያክሉ ሰዎችን ያጠፋበት የጋይን ንጉስ ኢያሱ በመስቀል በሆነ መስቀል ሰቅሎ እስከ ማታ ድረስ እንዳቆየው እንደቀጣው መጽሐፍ ይናገራል። ስለዚህ መስቀል ስንል በመስቀለኛ መስቀል አመሳቀለ ብለን መስቀለኛ ተ የሚመስል የእንጨት ቅርጽ ወይም ደግሞ እንደ X ምልክት ተደርጎ ሰዎች ክፉ ናቸው ያሏቸውን ሰዎች የሚያጠቁበትን መስቀል እንለዋለን። ለጌታችን ለኢየሱስ ክርስቶስ ሰጥተን ስንናገር ግን መስቀል ማለት ኪዳነ አዳምን የፈጸመበት፣ በአዲስ ኪዳን ሁላችንን ለማዳን ራሱን መስዋዕት አድርጎ ያቀረበበት መሰዊያ ማለት ነው።
መልካም፣ እንግዲህ ስለ ትርጉሙ ካየን መስቀል በብሉይ ኪዳንና በሐዲስ ኪዳን ያለው ትርጉም ምንድን ነው?
መስቀል በብሉይ ኪዳን በአዲስ ኪዳን በርካታ ትርጉሞች፣ ማብራሪያዎች አሉት። በብሉይ ኪዳን የብሉይ ኪዳኗ ቤተ ክርስቲያን ወይንም ደብተራ ኦሪት የምንላት መስቀልን ማዕድ አድርጋ ክርስቶስ ደግሞ በመስቀል ላይ ወደፊት መጥቶ ለዓለም ምግብ የሚሆነው ዘላለማዊ ህብስት እንደሆነ ተሰብከው ስለነበር ልክ የተራበ ሰው ትሪን ሲያይ፣ የተራበ ሰው ገበታን ሲያይ ምግብን አስቦ እንደሚጎመዥ እንደዚያ በብሉይ ኪዳን የነበሩ አበው ይጎመዡበት የነበረ ተስፋቸው አለኝታቸው በብሉይ ኪዳን መስቀል እንደዚህ ይሰበካል። ሌላው በብዙ መንገድ በኋላ በምሳሌውም እንደምናየው በብሉይ ኪዳን የነበረው የመስቀል ትምህርት ጌታ ለሙሴ ደብተራ ኦሪት በምትባለዋ በኦሪቷ በመገናኛው ድንኳን ውስጥ ማዕድ የሚባል ከማይነቅዝ እንጨት አዘጋጅቶ በወርቅ ለብጦ በዚያ ላይ 12 እንጀራ እያደረገ መስዋዕት እንዲሆን ህብስተ ገጽ ዘወትር በእግዚአብሔር ፊት የሚታይ ከማዕዱ ላይ የማይለይ እንጀራ፣ ማታ ያስገቡትን ጠዋት ተሰውቶ ጠዋት የገባው ደግሞ ማታ እየተሰዋ እንደዚህ ያለማቋረጥ መስዋዕት የማይለየው አንድ መሰዊያ ህብስተ ገጽ የሚባለው የሚቀመጥበት አዘጋጅ ብሎታል። ይሄ በወርቅ የተለበጠ ነው። ይህንን መተርጉማኑ ይሄ የመስቀል ምሳሌ ነው። ያ ማዕዱ ጠዋትን ማታም መስዋዕት የማይለየው በእግዚአብሔር ፊት መሰዊያ እንደሆነ ሁሉ ቅዱስ መስቀልም እንደዚያው ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ዓለም ሁሉ የሚድንበት የራሱን መስዋዕት አድርጎ ያቀረበበት በብሉይ ኪዳን በማዕድ የተሰበከ ተስፋ የነበረ ነው ብለው ሊቃውንት ስለተረጎሙ ተስፋና አለኝታ ነው በብሉይ ኪዳን። በሐዲስ ኪዳን ስናይ መስቀል በሐዲስ ኪዳን በጣም ብዙ ትርጓሜ ነው ያለው። ለሐዲስ ኪዳኗ ቤተ ክርስቲያን መስቀል አለኝታዋ ነው። ይሄ ማለት በሊቃውንቱ እንደተገለጸው ወኀደገ ሥጋሁ ስቁለ ዲበ ዕፀ መስቀል በእንቲአነ፣ ስለ ሁላችን በመስቀል ላይ ስጋውን የተሰቀለ አድርጎ ተወ የተባለው ስጋውን እንበላው ዘንድ ያቀረበበት መሶቡ፣ በጨለማ ላሉትም ራሱን ብርሃን አድርጎ ያበራበት ፋናው፣ ክርስቶስ ብርሃኑ፣ መስቀሉ ደግሞ ብርሃኑ ያለበት ፋናው ሆኖ የቀረበበት እጅግ ሰፊ ምስጢር ያለው ነው ማለት ነው። ወእንዘ ሀሎ ሥጋሁ ለእግዚእነ ስቁለ ዲበ ዕፀ መስቀል አሚሃ ተከስቱ መቃብራት ይላል። የመጀመሪያው ጌታችን ኢየሱስ ክርስቶስ በመስቀል ላይ ሳለ መቃብራት ተከፍተዋል፣ ሙታን ተነስተዋል። የቤተ መቅደሱ መጋረጃ ተቀዷል። ብዙ ታምራት ተደርገዋል፣ ከፀሐይ ከጨረቃ ጀምሮ ማለት ነው። ይሄ በሐዲስ ኪዳን ያለው ትርጉም ከሙታን የተነሳንበት፣ መቃብራችን የተከፈተበት፣ የአዳም መርገሙ በመሬት ላይ 5500 ዘመን ጸንቶ ይኖር የነበረው መርገም መስቀል መሬት ላይ ተተክሎ ክርስቶስ በሰው ላይ ተሰቅሎ ደሙን ጠብ ሲያደርግ በዚያ ምክንያት መሬት መርገሟ እንደለቀቃትና ክርስቶስ ሁላችንን ከመርገም የተዋጀበት እንደሆነ በሐዲስ ኪዳን እናያለን። አጠቃላይ አካላዊ ቃል መዳናችን የፈጸመበት፣ ክርስቶስ በትከሻው የተሸከመው፣ ክርስቶስንም ደግሞ 3 ሰዓት ያክል የተሸከመው ዙፋን የሆነ ከሰሎሞንና ከዳዊት በዕንቁ ከተለበጡ በዝሆን ጥርስ ከተሰሩ ከተለያዩ የነገስታት ዙፋኖች የከበረ የእግዚአብሔር ዙፋን፣ ከኪሩቤል ከሱራፌል ጀርባ የተለየ የእግዚአብሔር ዙፋኑ፣ እግዚአብሔር ፍቅርን ለዓለም የሰበከበት፣ ለፍጥረት ነፃነት የሰጠበት፣ ከድንግል ማርያም ቀጥለን ከፍጥረታት የምናከብረው፣ እግዚአብሔርም ድንግል ማርያምን እናቴ እንዳለ መስቀልንም ዙፋኔ ያለው፣ ተዋሕዶን የተቀበለበት እኛ ደግሞ የከበርንበት ነው መስቀል። ሙሴ በወርቅ የለበጣቸው የደብተራ ኦሪት ቅዱሳት ነዋያት አሉ። እነዚያ እጅግ የከበሩ ናቸው። ማንም አይቀርባቸውም፣ ማንም አይነካቸውም ከጥቂት ሌዋውያን በቀር። ይሄ ግን ሙሴ የለበጣቸው ንዋያት በበግ ደም ከብረው ነው ያ ሁሉ ክብር ይሰጣቸው የነበረው በኦሪት። ይሄ ግን እንደ ሙሴ ንዋያት በወርቅ የተለበጠ ሳይሆን በአካላዊ ቃል በስግው ቃል ደም የከበረ የተለበጠ ማለት ነው። ከሙሴ ንዋያት የከበረ በቅዱስ መጽሐፍም በትንቢትም በሊቃውንት በትርጓሜም በጌታችን ትምህርትም እጅግ ክብር ያለው ሐዋርያትም ያከበሩት ነው ማለት ነው። ሌላው ከሕዝቡ ከአሕዛቡ የተዋህደውን ስጋ፣ ከሕዝብ ብቻ አይደለም ጌታ የተዋህደው፣ ከአሕዛብም አሉ፣ እነ ሩት አሉ ከአሕዛብ ወገን የሆኑ ማለት ነው። የእነዚያን ስጋ ሁሉ አንድ ወገን አድርጎ የሰዋበት ነው ቅዱስ መስቀል፣ መስዋዕት አድርጎ ያቀረበበት ነው። ወይብሰተ ጉርዔሁ እምጽምእ ይላል። ከመጠማት የተነሳ ጉሮሮ እስኪደርቅ ድረስ ፍቅሩን ያሳየበት የገለጸበት መስቀል ይባላል። ሌላው የሙሴ እጅ ተዘርግቶ ሳለ እስራኤል ድል ያደርጉ ነበር። ሙሴ ግን እጁን ባጠፈ ጊዜ እስራኤል ድል ይሆኑ እንደነበር በኦሪት ዘጸአት ምዕራፍ 17 ላይ እንዳለው ማለት ነው። ኢየሱስ ክርስቶስ እጁን ዘርግቶ የኛ ሙሴ እሱ እንደሆነ ሁላችን እስከ ዓለም ፍጻሜ ድረስ አጋንንትን ድል የምናደርገው የክርስቶስ እጅ መስቀል ላይ ተዘርግቶ ስለዋለና በዚያ መንገድ ነው ማለት ነው። ይህንንም የመልክአ ኢየሱስ ደራሲ ሰላም ለጉርዔከ በጽምአ ፍቅረ ሰብእ ሐማሚ እስከ ስቴ ሐሞት ጥዕመ ብሎ ወዘወይነ ትፍሥሕት ከራሚ ይላል። የጌታችን ኢየሱስ ክርስቶስ ጉሮሮውን ከሰው ልጆች ፍቅር የተነሳ ለተጠማ ጉሮሮ ምስጋና አቀርባለሁ። መራራ ሐሞት የጠጣው በመስቀል ላይ ነው። በሱ መራራ ሐሞት መጠጣት እኛ ደግሞ ሕይወታችን የጣፈጠ እንዲሆን ክርስትናችን እንድንኖር የበቃንበት መስቀል ነው። መስቀል በጥቂቱ ይህንን ይመስላል።
መልካም፣ እንግዲህ ቅዱስ መስቀል ለእኛ ለክርስቲያኖች የመዳን ምልክታችን ነው እና ለመስቀል የምንሰግድበት፣ መስቀልን የምንሳለምበት፣ መስቀል ቤዛችን ነው፣ መስቀል ኃይላችን ነው የምንልበት ምክንያት ምንድን ነው? በአጠቃላይስ መስቀል ለቤተ ክርስቲያን ምኗ ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ አሁን ባነሳሽው ጥያቄ ዙሪያ መልስ ሊሆኑ የሚችሉ በርካታ ትምህርትን ለሙሴ አስተምሮታል። ይኸውም ካስተማረበት ምልክት አንዱ ወደ ደብረ ሲና በሚወጣበት ጊዜ በደብረ ሲና ሙሴ እግዚአብሔር በክብሬ የምገለጽበት ተራራ ነውና ሕዝቡ ተራራውን ከመርገጣቸው በፊት ራሳቸውን ያንጹ ብሎ እግዚአብሔር የተገለጸበት ተራራ ደብረ ሲና እጅግ ክብር ያለው እንደሆነ አሳይቷል። ወደ ደብረ ሲና እንስሳም ቢሆን አይቅረብ። ወደ ደብረ ሲና እንስሳ እንኳን ቢሆን እንኳን ሰው ማለት ነው ቢረግጥ ቢወጣ በድንጋይ ተወግሮ እንደሚሞት ጌታ ለሙሴ ከዚህ አስቀድሞ ነግሮታል። ይሄ የሚያስረዳው በደብረ ሲና እግዚአብሔር እንደ መስቀል በስጋው በደሙ አልተገለጸበትም፣ መስዋዕት አልሆነበትም። በብርሃን በደመና በጢስ ታይቶበታል፣ ተገልጾበታል። እሱም እስራኤል ማየት በሚችሉት መጠን ነው። በማይወሰን በምልአቱ እያለ ጢስ፣ ደመና፣ እሳት በተራራው ላይ ሲነድ አይተዋል። ይሄ እግዚአብሔር ክብር ነው ብሎ መጽሐፍ ገልጾታል ማለት ነው። ያ የሚያሳየው እግዚአብሔር በዚያ መልክ ለተገለጸበት ተራራ ክብር ሰጥቶ ወደ ተራራው ራሳቸውን አንሱና ውጡ፣ ወደ ተራራው እነገሌ ይውጡ እነገሌ አይውጡ ብሎ ስርዓት ከሰራ እግዚአብሔር በስጋው በደሙ ያከበረው ቅዱስ መስቀል ከደብረ ሲና በእጅጉ የተለየ የከበረ ድነት ዓለምን የፈጸመበት እንደሆነ እንረዳለን ማለት ነው። ከዚህ የተነሳ ነቢዩ ዳዊት ወንሰግድ ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት ስፍራ እንሰግዳለን እንዳለ እስራኤላውያን በዚያ ተራራ ላይ ሰግደዋል። በዚያ ተራራ ላይ ሲሰግዱ ተራራውን አምላካችን ነህ ብለው አይደለም። በተራራው ላይ እግዚአብሔር ስላደረገው ነገር ስለተገለጸው ስለ ክብረ እግዚአብሔር ነው። በሐዲስ ኪዳንም ስለ መስቀል አንስተን ለመስቀል ስንሰግድ መስቀል ተሰቃዩ አይደለም፣ ግዕዛን የለውም፣ ክርስቶስ አይደለም። ግን ክርስቶስ በደሙ ያከበረው ልክ በወርቅ በዕንቁ የከበረ የሰሎሞን የዳዊት ዙፋን ነበር። ከዚያ የከበረ ነው መስቀል። አንድ ጊዜ ዓለምን የማዳን ስራ የሰራበት ስለሆነ ለመስቀል የምንሰግደው በጌታችን እግር የቆመበት ብቻ ሳይሆን ደሙ የፈሰሰበት፣ ስጋው የተቆረሰበት፣ ሰባቱን ታምራት ያደረገበት፣ ፍቅርን ያስተማረበት፣ የአዳም ኪዳን አጠቃላይ የተፈጸመበት ስለሆነ ቅዱስ መስቀል ለዚህ ለመስቀል እንሰግድ ዘንድ በኒቅያ ጉባኤ ላይ 300 318 ሊቃውንት ንሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ በደሙ የከበረ የጌታችን የኢየሱስ ክርስቶስ መስቀል ለሱ እንሰግዳለን ብለው መስቀል ኃይላችን ነው፣ መስቀል መጽኛችን ነው፣ መስቀል ቤዛችን ነው ብለዋል። ይህ ማለት ግን መስቀል ሆይ ብለን መስቀልን ሰሚ አድርገን ባህሪውን ለውጠን አይደለም። መስቀል ባህሪው አልተለወጠም፣ እጽ ነው። እጽ ሆኖ ግን ቅዱስ እጽ ሆኗል። ምንድነው ቅዱስ እጽ ያደረገው? የክርስቶስ ደም ፈሶበታል። በክርስቶስ ደም ከብሯል፣ ታትሟል። ከዚህ የተነሳ ከኪሩቤል ይበልጣል። በኪሩቤል ጀርባ ላይ ክርስቶስ በመስቀል ላይ እንደሆነው አልቦ ንክረት። በዚህ ዓለም እግዚአብሔር ከፈጠራቸው ፍጥረታት እመቤታችን ከፈጣሪ በታች ከፍጡራን በላይ ትባላለች። ቀጥሎ ግን መስቀል ነው። 3 ሰዓት ያክል ዙፋኑ ያደረገው በደሙ ያከበረው የትኛውም አይነት ፍጥረት አይገኝም። ከእጽዋትም ሌሎች ከከበሩ ማዕድናትም ብንል መስቀልን የሚመስል ስለሌለ ከዚህ የተነሳ ይህንን አስበን ደሙን አይተን በራሱ መስቀል ላይ የሰራውን ስራ አይተን በመስቀሉ ክርስቶስ አዳነን ስንል መስቀል ኃይላችን አጸናን ስንል በመስቀሉ ተቤዠን ስንል የቤዛነቱን ስራ አይተን መስቀል ቤዛችን ነው እንላለን እንጂ መስቀል ደም ኖሮት መስቀል ቆይ ላድናቸው ብሎ አስቦ በዚያ መንገድ የእኛን ድነት ፈጸመ ብለን ግን እንዳልሆነ ብዙዎች ሊረዱ ይገባል ማለት ነው። የምንሰግድበት ቤዛችን የምንልበት ምክንያቱ ይሄ ነው። የቤዛነት ስራ ስለተሰራበት ነው። ይሄ ደግሞ የመጽሐፍ አነጋገር ነው። በኖህ መርከብ ውስጥም በምሳሌ እንደምናየው ምሳሌ ሆኖ ኖህ መርከቡ እንደዳነ፣ በሙሴ በትርም ሙሴ በበትሩ ባሕሩን ከፍሎ እስራኤልን እንዳሻገረ ያ በትር የከበረ እንደነበረ በእስራኤል ዘንድ ያም መርከብ በኖህና በቤተሰቡ እንዲሁም በዓለም ታሪክ ውስጥ ሰዎች የተረፉበት የዳኑበት ተብሎ ክብር ተሰጥቶት እንደሚኖር ይሄኛው ደግሞ መርከብ መስቀል ዘላለማዊ መዳን የተሰጠበት፣ የአዳምና የእግዚአብሔር አንድነት የታወጀበት፣ እርቅ የተፈጸመበት ስለሆነ በዚህ አግባብ ለመስቀል እንሰግዳለን፣ መስቀልን እናከብራለን። የክርስቶሳውያንነታችን በዚህ ይታወቃል ለማለት ነው።
ቀደም ብለው እንደገለጹት በቅዱስ ቤተክርስቲያናችን ቅዱስ መስቀል ያለውን ቦታና ያለውን ክብር በሰፊው ነግረውናል። እንግዲህ ስለ ቅዱስ መስቀል በርካታ ጥያቄዎች ስለሚነሱ መርሃ ግብሩ ለሚከታተሉ ሰዎች ጥሩ ግንዛቤ እንደፈጠሩ ተስፋ እናደርጋለን። ወደ ቀጣዩ ስንገባ ደግሞ የቅዱስ መስቀል አገልግሎት በቅዱስ ቤተክርስቲያን ምንድን ነው የሚመስለው? ቅዱስ መስቀልን ለምን ለምን ትጠቀምበታለች?
ቅዱስ መስቀልን ስናስብ ብዙዎች እንደሚገምቱት የሐዲስ ኪዳን ታቦት የሚጀምረው መነሻው ከብሉይ ኪዳን አይደለም። እኛ እንደ ብሉይ ኪዳን ያለ ካህን፣ እንደ ብሉይ ኪዳን ያለ መስዋዕት፣ እንደ ብሉይ ኪዳን ያለ ቤተ መቅደስ ወይም ታቦት የለን። የኛ የሐዲስ ኪዳን ታቦታችን የሚጀምረው ከዕለተ ዓርብ ነው። ይኸውም ታቦት ማለት መሰዊያ ማለት ነው። በዕለተ ዓርብ ኢየሱስ ክርስቶስ ራሱን የሰዋበት መሰዊያው ታቦቱ ቅዱስ መስቀል እንደሆነ ይህንን መጽሐፍ በሚገባ ይነግረናል። መነሻው ከዕለተ ዓርብ ነው ማለት ነው። መስዋዕት የሌላቸው ሰዎች ያው መሰዊያ የላቸውም፣ የታወቀ ነው። መሰዊያው ታቦቱ ያለን መስቀሉ ያለን ክርስቶስ ስለተሰዋበት፣ ክርስቶስ ደግሞ በዕለተ ዓርብ ሆኖ ነበር የምንለው ሳይሆን መስዋዕትነቱ ዛሬም ዕለት ዕለት የምናይበት፣ ዕለት ዕለት መስዋዕቱ ተለውጦ ስጋውን የዕለተ ዓርቡን ዛሬም የዕለተ ዓርቡን ነገም እስከ ዓለም ፍጻሜ ድረስ ስንቀበለው የምንኖረው በዚያ ምክንያት ሲዋሃደን የሚኖር ስለሆነ የቤተ ክርስቲያን አገልግሎቱ አንዱ መስቀል መሰዊያ ነው የሚለውን እንረዳለን። የቀደሙት አሕዛብ እንኳን ርኩስ ቢሆንም መሰዊያ ነበራቸው፣ መስዋዕት ስለነበራቸው ማለት ነው። እና ዛሬ መሰዊያ የሌላቸው፣ መስቀል የሌላቸው ወይም ለዚህ ክብር የሌላቸው ራሳቸውን ሊያዩ ይገባል ማለት ነው። በቤተ ክርስቲያን አገልግሎቱ ሰፊ ነው። እንደምታውቂው ሰው ቢጋባ ከሰርግ ብንጀምር ባልና ሚስቱ ቃል የሚገቡት አንድ መስቀል ጨብጠው ነው። ይህ ሁሉ በዕለተ ዓርብ በክርስቶስ ደም ስለከበረ ነው። ከሌሎቹ እጽዋት የተለይቶ የኪዳን አንድ የመሆኛ ምልክት ተደርጎ በመስቀል እጃቸውን ካህኑ መስቀሉን አስጨብጦ ኪዳን ያስገባቸዋል፣ ያማምላቸዋል። ሰው ቢሞት መቃብሩን እንኳን የምንባርከው በመስቀል ነው። ስጋው ደግሞ ቢለወጥ፣ ቅዳሴ ቢቀደስ፣ ሰው ብናጠምቅ፣ አጠቃላይ ቅዱስ ያሬድ መስቀል ብርሃን መሰረተ ቤተ ክርስቲያን፣ መስቀል ብርሃን ነው፣ የቤተ ክርስቲያን መሰረት ነው እንዳለ ቅድስት ቤተ ክርስቲያን በመስቀል ሁሉ ነገር ተከውናለች። መስቀል ከሌለ ቤተ ክርስቲያን የለችም እንደማለት ነው። እና አንዱ እና ዋነኛው መለያችን በዕለተ ዓርብ ክርስቶስ በስጋው ከሆነ ያዳነን፣ በመገረፉ ከሆነ ያዳነን፣ ክርስቶስን ሲገረፍ የሚያይ ሰው መስቀሉን አለማየት አይችልም። ወይም መስቀሉን የማያይ፣ መስቀሉ የሌለው የክርስቶስ መገረፉ ማዳኑ የክርስቶስ በረከቱ የለውምና በዚህ መንገድ ነው ለቤተ ክርስቲያን አገልግሎቱ መስቀል።
ቅዱስ መስቀል እንግዲህ በቅዱስ ቤተክርስቲያናችን የተለያዩ አገልግሎቶችን እንደሚሰጥ ቀደም ብለው ገልጸውልናል። እንግዲህ ከስርዓተ አምልኳ ጀምሮ በተለያዩ አድባራትና ገዳማት ላይ እንደ ምልክትም ሆኖ የሚያገለግል ነው። እንግዲህ የቅዱስ መስቀል ቀደምት ምሳሌዎችስ ምንድን ነው የሚመስሉት?
እሺ፣ ጥሩ ጥያቄ ነው። ቅዱስ መስቀል በብሉይ ኪዳን በብዙ መንገድ ተመስሏል። ሐዲስ ኪዳን ስንል ብሉይ የሌለው ሐዲስ የለም። ብዙዎች ኦሪት የለም አልፏል ወይም ኦሪትን እንዳለመቀበል አድርገው ያያሉ። ግን ኦሪት የሌለው ወንጌል አይኖረውም። የኦሪት የምንለው ከኦሪት ዘፍጥረት ጀምሮ ስለሆነ ማለት ነው። ዮሴፍ በወንድሞቹ ሲሸጥ ጌታችን ኢየሱስ ክርስቶስ በዘመዶቹ በአይሁድ በይሁዳ ተሸጦ በአይሁድ መከራ እንደሚቀበል የሚጠቁም ነው ማለት ነው። ሙሴ የሚባለው ሰው ባህር ሲከፍል በትሩ መስቀል ሆኖ ክርስቶስ ደግሞ በሙሴ ተመስሎ ባህሩ ደግሞ ገሃነምን ይመስላል። በባህሩ የሰጠሙት ግብፃውያን በክርስቶስ ሞት የጠፉ አጋንንትን ወክለው የተሻገሩት ደግሞ በክርስቶስ ሞት የዳኑት የሰው ልጆችን ያመላክታል ማለት ነው። በኦሪት ዘጸአት ምዕራፍ 15 ተጽፎ እንደምናነበው እስራኤል ከግብፅ ከወጡ በኋላ አንድ ቦታ በበረሃ ሳሉ አንድ ቦታ ላይ ደረሱ። በበረሃ ሳሉ ውሃ ተጠሙ ይላል እና ውሃ ሊጠጡ ሲሄዱ ውሃው መራራ ሆነባቸው። በዚህ ጊዜ ወደ ሙሴ እስራኤል ጮሁ፣ ውሃ ተጠማን፣ የዚህ አካባቢ ውሃም ሊጠጡት የማይቻል መራራ ነው ብለው ለሙሴ ይህንን ነገሩት። ሙሴ ምን አደረገ? ወደ እግዚአብሔር ቢያመለክት እግዚአብሔር እንጨት አሳየው ነው የሚለው። እንጨት አሳየው፣ ይህን እንጨት ቆርጠህ ከመራራ ውሃ ላይ ጣለው አለው። ሙሴ ቆርጦ ከመራራ ውሃ ላይ ቢጥለው ጣፈጠላቸው፣ የእስራኤል ልጆችም ጠጡ። ያ እንጨት የመስቀል ምሳሌ ነው። በጣም በጥቂቱ አለፍ አለፍ እያለን ስለምናይ ነው እንጂ ኦሪትና ነቢያት የክርስቶስን ስም በተለይ ኦሪት ክርስቶስ ብሎ ኢየሱስ ብሎ ሳይጠራ ሙሉ ግን ስለ ክርስቶስ እንደሚያወራው ሁሉ ኦሪትም እንደዚሁ መስቀል ብላ ሳትጠራ በግብሩ ግን የምታወራው ስለ መስቀል ነው ማለት ነው። ምክንያቱም የዓለም ሁሉ ተስፋ የክርስቶስን በዕለተ ዓርብ ማዳኑን ነበር ተስፋ የሚያደርገው። ማዳኑ ደግሞ ደሙ ፈሶ ስጋው ተቆርሶ ከሆነ የተቸነከረባቸው ችንካሮች የተሰቀለበት መስቀል ለነቢያት ሁሉ ሲታያቸው የኖረ በምሳሌያቸው ሁሉ የመሰሉት ነው ማለት ነው። ያንን የመረረውን ውሃ ያጣፈጠው እንጨት ክርስቶስ የዓለምን የሞት ምረት ያራቀበት ቅዱስ መስቀል ነው ማለት ነው። ብዙ ነው ምሳሌው። ሌሎችም በነቢያት መጻሕፍት በነ ኤልሳ የሚባለው ማሰሮ ጨው በማሰሮ ጨምሮ በኢያሪኮ የነበረውን ሰዎች ሲጠጡት የሚገል ደዌ የሚሆን ውሃውን ያጣፈጠበት ያ ማሰሮ ቅዱስ መስቀል ነው። በማሰሮ ውስጥ ተጨምሮ ያንን መርገሙን ያጠፋበት ጨው ደግሞ ክርስቶስ ነው። ለእመቤታችን ሰጥቶ የተረጎመ በተለያየ መንገድ ሌሎችም ነቢያት በበትራቸው በማቋሚያቸው ድውይ ሲፈውሱ ሙት ሲያስነሱ ነበር። እንጨቱ በባህሪው ኃይል ኖሮት ሳይሆን ሙት ለማስነሳት፣ ክርስቶስ ግን በእንጨት ላይ ተሰቅሎ የሚሰራውን የማዳን ስራ የሚገልጽ የሚወክል ስለነበር ስለ ብሉይ ኪዳን አንስተን ስለ መስቀል በጥቂቱ ነው የምናነሳው ለማለት ነው። ምሳሌው ብዙ ስለሆነ። በመጨረሻ ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ላይ እንዳስተማረው እባቡን ይላል በምድረ በዳ እንደሰቀለው እንደዚሁ የሰው ልጅ ይሰቀል ዘንድ አለው እንዳለው በዮሐንስ ወንጌል ምዕራፍ 3 ላይ እንደምናነበው እስራኤል በድለው ሳለ በምድረ በዳ የሚናደፍ መርዛማ እባብ ተነስቶ ይፈጃቸው በነበረበት ጊዜ ወደ ሙሴ ሄደው ከኛ ኃጢአት ስህተት ከእግዚአብሔር ቸርነት ስለማይታጣ ለምንልን ብለውታል። ሙሴም ወደ ጌታ ቢያመለክት በሚበላቸው እባብ አምሳል አድርገህ ሌላ የብረት እባብ መርዝ የሌለው ሰርተህ አመሳቅለህ ስቀልላቸው፣ ያንን ድምፁን ሰምተው የጸናባቸው ይድናሉ፣ ያልጸናባቸው እየወጡ መልኩን አይተው ይዳኑ ያለው የተሰቀለው የመስቀል ጌታችን ኢየሱስ ክርስቶስ በዕለተ ዓርብ የሰራው ስራ የራሱ የክርስቶስ ምሳሌ ሆኖ በብሉይ ኪዳን አመላካች እንደነበረ ተገልጿልና ኖህ የዳነበት መርከብ፣ እስራኤል ባሕር የከፈሉበት የሙሴ በትር፣ በደብተራ ኦሪት ትኖር የነበረችው የአሮን በትር እና እስራኤል ከመርዛማው እባብ የዳኑበት የብረቱ የነሐሱ የእባብ ምስል፣ እነዚህ ሁሉ የቅዱስ መስቀል ምሳሌዎች እንደሆኑ በመጽሐፍ ተጽፎ አንብበናል። በጥቂቱ ምሳሌ ይህንን ይመስላል።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከአቡቀለምሲስ ሚዲያ ወደ እናንተ እየደረሰ የሚገኘው መርሃ ግብራችን ነው። ቆይታችን ደግሞ ስለ ጌታችን ቅዱስ መስቀል ጥያቄዎችን እያነሳን ነው የምንገኘው። አሁንም ቆይታችን የሚቀጥል ነው የሚሆነው። አብሮነታችሁ ከኛ ጋር እንዲሆን እንጠይቃለን። ሊቀ ሊቃውንት ቀደም ብለው ስለ ቅዱስ መስቀል ቀደምት ምሳሌዎች አንስተዋል። በ40ና በ80 ቀናችን ከተጠመቅን፣ የሥላሴ ልጅነት ካገኘን በኋላ በአንገታችን መስቀልን እንደ መለያ እንደ ምልክት አድርገን የምናስርበት መንገድ አለና መስቀልን ለምንድን ነው በአንገታችን የምናስርበት? ምክንያቱ ምንድን ነው?
የቤተ ክርስቲያን ታሪክ እንደሚያስረዳው ክርስቲያኖች ጌታችን ኢየሱስ ክርስቶስ ካረገበት ጊዜ ጀምረው የተለያየ የሆነ የራሳቸው ህብረታቸውን የሚገልጽ ምሳሌ ይጠቀሙ እንደነበር የቤተክርስቲያን ታሪክ ይነግረናል። አንዳንዶቹ በሆነ ጊዜ በንቅሳት ሰውነታቸው ላይ የመስቀል ምልክት እያደረጉ በመነቀስ ክርስቲያን መሆናቸውን ምልክት ያደርጉ ነበር። በሰፈራቸው የአሳ የሚመስል ቅርጽ በመስራት ድንጋዩን ሐውልት አድርገው በማቆም የክርስቲያኖች ያሉበት ሰፈር ነው እያሉ ምልክት ያደርጉ ነበር። ይኸውም አሳ ከባህር ከወጣ ሕይወት እንደሌለው እኛም ካንተ ከተለየን ሕይወት የለንም የሚለውንም ሰው አሳውን ባየ ቁጥር፣ የአሳውን ቅርጽ ባየ ቁጥር ከክርስቶስ መለየት እጅግ አደገኛ እንደሆነ እንዲያስብና በፍቅሩ ጸንቶ እንዲኖር በማድረግ ነው። በመስቀልም ሲሆን በዕለተ ዓርብ ክርስቶስ የከፈለውን ዋጋ ለማሰብ ነው እና በተለያየ መንገድ ክርስቲያኖች ምልክት ይሆናቸው ዘንድ የተለያየ ምልክትን ይጠቀሙ ነበር። የቤተክርስቲያን ታሪክ ይህንን በሰፊው ያስረዳናል ማለት ነው።
ይህ በአንገታችን ላይ የክር ማድረግ እና የመስቀል ምልክትን መጠቀም ይኸው በያዕቆብ ዘመን የመጣ ነው። እሱም ይኸው እንደሚታወቀው ሰፊ ታሪክ አለው። ይህንንም ባደረገበት ዘመን ሰዎች ውሻ የመሰለ አንገት ላይ ያሰርከው ምንድን ነው እያሉ ይነቅፉት እንደነበር፣ እንደውም እሱ እውነታችሁ ነው፣ ግን ውሻ አንገቱ ላይ ማሰሪያ የሚኖረው ባለቤት ያለው ውሻ ነው ብሎ የክርስቲያኖች ባለቤት ኢየሱስ ክርስቶስ መሆኑን ወደ ጉባኤውም መናፍቃን ሰርገው እየገቡበት ሰርገው እንዳይገቡበት ምልክት እንዲሆን በአንገታቸው ላይ እንዳሰረ፣ ይህንንም የተለያዩ ሊቃውንት እንደተጠቀሙት በየዘመናቸው የቤተክርስቲያን ታሪክ ያስረዳን ነው። በኦሪት ዘኍልቍ ምዕራፍ 15 ላይ አንድ ታሪክ አለ። ጌታ ሙሴን እንዲህ ብሎታል፣ ለእስራኤል ልጆች ሁሉ ይህንን ንገርልኝ አለው። እሱም የእስራኤል ልጆች ልብስ በሚያሰፉበት ጊዜ ከልብሳቸው ጫፍ ላይ ሰማያዊ ቀለም ያድርጉበት፣ ይጣሉበት ብሎታል። ይህንን ሊቃውንት ሲተረጉሙ ሰማያዊ ቀለም ለምንድን ነው በእስራኤላውያን ልብስ ጫፍ ላይ እንደሆነ የተደረገው ቢሉ፣ ኤርትራ ሰማይ ይመስል ነበረ ከግብፅ ሲመጡ። ያንን ሰማይ የመሰለው እጅግ ትልቁን ባህር ከፍዬ አሻግሬያችኋለሁና ያንን በሙሴ በትር ያደረግኩላችሁን ውለታ አትርሱ ሲል በልብሳቸው ላይ ሰማያዊ ቀለም እንዲጥሉ አድርጓቸዋል። ስለዚህ ሁሌም እንደምንለው አንድ ሰው ጎንበስ ብሎ ሰማያዊ ቀለሙን ሲያይ፣ የልብሱን ጫፍ ሲያይ የኤርትራን ባህር በዚህ የተደረገለትን ተአምር ያስባል ማለት ነው። እንዲሁም በደብረ ሲና ሰማያዊ ሕግ ሰርቼላችኋለሁ ሲል ነው ማለት ነው። ስለዚህ እኛ ክርስቲያኖች በዕለተ ዓርብ የሰራልን ለእስራኤል ከሰራላቸው በእጅጉ የበለጠ እንደዚህ ነው ተብሎ ሊነጻጸር የማይቻል ራሱን መስዋዕት አድርጎ ያቀረበበት ቅዱስ መስቀል ስለሆነ በዕለተ ዓርብ በዚያ ስላዳነን በአንገታችን ላይ መስቀሉን በተለያዩ በሶስት አይነት color ባላቸው ክሮች እናስራለን ማለት ነው። ሶስቱ ቀይ፣ ጥቁርና ነጭ ናቸው። ይኸው ቀዩ በሃይማኖታችን ደማችንን ቢሆን እናፈሳለን ስንል ነው ብለው ሊቃውንት አብራርተዋል። ነጩ በሃይማኖታችን ከጸናን ክብር አለን ሲሉ ነጭ ክብርን፣ ደስታን የሚገልጽ ስለሆነ፣ ጥቁሩም በሃይማኖት ስንኖር መከራ አለብን ሲሉ በሃይማኖት ለሚኖሩ ሰዎች ያለባቸውን መከራውን ከአጋንንትም ከተለያዩ አካላትም ሊደርስባቸው የሚችለው ያንን የሚያመላክት ነው እና በእነዚህ በሶስት color ባላቸው ክሮች የጌታን መስቀል ማሰባችን እስራኤል በልብሳቸው ጫፍ ላይ ሰማያዊ ቀለምን ይጥሉ እንደነበር እነዚያ ያንን ለማሰብ እንደሆነ እኛም የዕለተ ዓርቡን ለማሰብ ነው ብለው ሊቃውንት በትርጓሜያቸው አብራርተዋልና በጥቂቱ በአንገታችን ላይ የምናስረው ከቤተ ክርስቲያን ታሪክ በተጨማሪ ማብራሪያው ይህንን ይመስላል።
መልካም፣ እንግዲህ የጌታችን ቅዱስ መስቀልን የነጻነት የሰላም አርማ አድርጋ የምትቀበለው ቅድስት ቤተክርስቲያናችን በዓመት ውስጥ ካሉ ክብረ በዓላት አንዱና ዋነኛ በዓል አድርጋ የምታከብረው የመስቀል በዓል ነውና የመስቀል በዓል የሚከበርበት ምክንያት ምንድን ነው? መስከረም 17 የሚከበርበት ምክንያት ምንድን ነው?
ጥሩ ጥያቄ ነው። የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቸኛዋ የክርስቶስ ቤተክርስቲያን እንደሆነች ይታወቃል። በስም ብዙ አብያተ ክርስቲያናት አሉ በክርስቶስ ስም የሚጠሩ። እኛ ግን ከክርስቶስ ሐዋርያት ተቀብለው ሐዋርያት ደግሞ ለልጆቻቸው ሲያስተምሩት፣ ልጆቻቸው ሊቃውንት ማለት ነው፣ ለተከታዮቻቸው አስተምረውት ሳይበረዝ ሳይከለስ ያለባት እውነተኛዋ የመዳን ቤተክርስቲያን የመንፈስ ቅዱስ ቤት እንደሆነች እናምናለን። የመስከረም 17ቱ በዓልና መስቀልን በዓል አድርጎ ማክበር ይሄ የቤተክርስቲያን ታሪክ ጌታችን ኢየሱስ ክርስቶስ ተሰቅሎ ሞቶ ተነስቶ ካረገ በኋላ የክርስቶስ መስቀልና ክርስቶስ 3 ቀን ያደረበት መቃብሩ አፈሩ ፈውስን እየሰጠ ብዙ ሰዎችም በዚያ ወደ ሐዋርያት ማህበር እየመጡ እያመኑ ኦሪት እየጠበበች ወንጌል እየሰፋች ስትሄድ የአይሁድ ወገኖች ቀንተው መስቀሉ እንዲቀበር መቃብሩም አካባቢ ሰው እንዳይሄድ አድርገው ነበር። ይሄ ቤተክርስቲያን ታሪክ የምናነበው ነው። ጌታችን በሚያስተምርበት ወቅት የልብሱን ጫፍ ለመንካት ይለምኑት ነበር ይላል። የልብሱን ጫፍ ደግሞ የነኩት ሁሉ ይፈወሱ ነበር ነው የሚለው። የልብሱን ጫፍ ለመንካት የሚለምኑ ህመምተኞች ደሙን ያፈሰሰበት መስቀሉንማ ባገኙት ጊዜ እንደምን ለመዳሰስ ሲለጣጠቁ እንደነበር በእውነቱ ይሄ ትልቅ የወንጌሉ ማሳያ ነው። የቅዱስ ጳውሎስ የጨርቁ ቁራጭ ሰዎችን ከፈወሰ፣ የጴጥሮስ ጥላው ድውያንን ከፈወሰ፣ ደዌን ካራቀ፣ ክርስቶስ በዕለተ ዓርብ 3 ሰዓት ያክል የተሰቀለበት ደሙን ያፈሰሰበት ቅዱስ መስቀሉማ እንዴት ያለ ፈዋሽና አዳኝ ሆኖ ለሕዝቡ ድነትን ይሰጥ እንደነበር በእውነቱ ይሄ ትልቅ ማሳያ ነው። ያቺ ደም ይፈሳት የነበረችው አኳን ሴት የልብሱን ጫፍ ብዳስስ እድናለሁ ብላ የልብሱን ጫፍ ብትነካ ዳነች ነው የሚለው፣ አካሉን አይደለም። መስቀል ላይ ግን አካለ ክርስቶስ የሚታወቅ ነው። ስጋው ተቆርሶ ደሙ ተፈሶ በደም የታጠበ በደም የከበረ ቅዱስ ስለሆነ በዚህ ምክንያት ነው ሲፈውስ የነበረው። ይሄ ለሁሉም መጽሐፍ ቅዱስ ለሚረዳ ሰው ግልጽ ነው ለማለት ነው። በኋላ ግን ከ300 ዘመን በኋላ ንግስት እሌኒ ልጇ ቆስጠንጢኖስ እንደነገሰ ኢየሩሳሌም ሄዳ ታሪኩ እንደሚተረከው በዕለቱ አስቆፍራ ትልልቅ ሽማግሌዎችን ጠይቃ ከብዙ ዘመን የተነሳ እንደ ተራራ ሆኖ ስለነበር አይሁድም በክርስቶስ ያመነውን ገና በጌታ እያስተማረ እያለ ከምኩራብ ይለይ ብለው በዮሐንስ 9 ላይ እንደተገለጸው አውጀው ስለነበር መስቀሉ የተቀበረበት ቦታ ላይም ጥራጊ የማይደፋ ከሀገር ይውጣ የሚል አዋጅ ተናግረው ስለነበር አይሁድ ከኢየሩሳሌም እስኪወጡ እስከ 70 ዘመን ድረስ፣ እስኪጠፉ እስከ 70 ዘመን ድረስ በዚያ መንገድ ጥራጊ ሲጣልበት ኖሮ ተራራ አክሎ ስለነበር አስቆፍራ አስወጥታ በወጣበት ቦታ ላይ ቤተ መቅደስ አሰርታ ያስመረቀችበት ዕለት ስለሆነ እንዲከበር በሊቃውንት ተወስኗል ማለት ነው። ይሄ በስንክሳሩም ስለ መስቀል በዚያን ቀን ቤተ መቅደሱ መክበሩን፣ መጋቢት 10 ቀን ከተቆፈረበት ከተቀበረበት ቦታ መውጣቱን መጽሐፍ ይናገራል። ቤተክርስቲያን የምታከብረው ለዚያ ነው። እንግዲህ መስቀልን ስታከብር ተሰቃዩን እያከበረች ነው። መስቀል ማዕድ ነው ብለናል። ክርስቶስ ምግቡ ነው ብለናል። ምግቡን ያለ ማዕዱ መመገብ እንደማይቻለው ክርስቶስንም መስቀሉንም ያለ ክርስቶስ፣ ክርስቶስንም ያለ መስቀሉ ማሰብ ማግኘት አይቻልም ነው። ለምን? እሱ ራሱ መርጦ እኛን የማዳኛ ምክንያት አድርጎ ስለተጠቀመው ማለት ነው። የምናከብረው በዚህ ምክንያት ነው በጥቂቱ።
ስለ ቅዱስ መስቀል ስናነሳ የተሰቀለውን ክርስቶስን እናነሳለንና ጌታችን ለምን በእንጨት መስቀል ላይ ተሰቀለ? ለምን ሌላ የማዳን መንገድ አልመረጠም?
ሊቁ ሲናገር እስመ አሕዛብ አፍቀሩ አርአያ ወአምሳለ ወበእንተዝ ኮነ ወልድከ ሥጋ ይላል። አሕዛብ እንደ እስራኤል ረቂቅ የሆነ የማይታይ አምላክ አናመልክም ብለው እኛ የሚታይ የሚበላ የሚጠጣ ግዙፍ አምላክ ነው የምንፈልገው ብለው እንጨቱን ጠርበው ድንጋዩንም አለዝበው ያመልኩ እንደነበር ይታወቃል። ከጌታ መወለድ በፊት ማለት ነው። ይህንን ያደረጉበት አሕዛብ ምክንያቱ ይሄ ነው። ረቂቅ አምላክ አንፈልግም ነው። እና አብ ምን አደረገ? አይ ረቂቅ አምላክስ ካልፈለጋችሁ ግዙፍ አምላክስ ከፈለጋችሁ ብሎ ልጁን በስጋ አግዝፎ ግዙፍ ስጋን ተዋህዶ ረቂቅ መለኮት ተገለጸላቸው። ምክንያት አጡ ማለት ነው። እንደዚያ ይላል። ይሄኛውም አብን ጠቢብ ሲል ነው። ይሄ ወልድን ደግሞ ጠቢብ ጥበበኛ ስንለው ወበከመ ተኀብአ እንከ ሰይጣን በጉህሉቱ፣ ሰይጣን በሽንገላው ረቂቅ ሲሆን በግዙፍ የእባብ ስጋ ውስጥ ተሰውሮ ሔዋንና አዳም ድል እንደነሳቸው ረቂቅ መለኮትን ረቂቅ ሲሆን ግዙፍ ስጋን ተዋህዶ አዳምና ሔዋንን ለማዳን በዕፀ በለስ ምክንያት ወደ አዳምና ወደ ሔዋን ሞት እንዲገባ እንዳደረገ ዲያብሎስ፣ ኢየሱስ ክርስቶስም ራሱ ዲያብሎስ ባመጣው ጥበብ ዲያብሎስን ድል ለማድረግ በዕፀ መስቀል በዕፅ የመጣውን በዕፀ መስቀል እንዲወጣ ለማድረግ ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ የማያዳግም መስዋዕት፣ ለዘላለም የሚኖር የማያዳግም ነገም ነገም የማይሰዋ አንድ ጊዜ ብቻ እሱ ብቻ አንድ ጊዜ በከበረ ደሙ ራሱን በስልጣኑ መስዋዕት አድርጎ ያቀረበበት መስዋዕት ማቅረቢያ አድርጎ በዚህ ምክንያት አድኖናል ማለት ነው። ሌላው ይሄ ብቻ ሳይሆን መልአክ ነበረ ዲያብሎስ። በመልአክ የገባውን ቅዱስ ገብርኤል ልኮ በዲያብሎስ ቦታ ቅዱስ ገብርኤልን ነው የምናየው። በሔዋን ቦታ እመቤታችንን ነው የምናየው። በሴት የገባውን በሴት እንዳስወጣው፣ በዕፀ በለስ የገባውንም ጌታችን ኢየሱስ ክርስቶስ በመስቀል አስወጣው ማለት ነው። ሌላው አዳምና ሔዋን ዕፀ በለስን በበሉ ጊዜ ተራቁተው ነበር። ንጽጽሩን ስታዩ ጌታችን በመስቀል ላይ ተራቁቷል። ዕፀ በለስን በበሉ ጊዜ ከፍቅረ እግዚአብሔር ተጠምተው ነበር አዳምና ሔዋን። ጌታችን ኢየሱስ ክርስቶስን በመስቀል ላይ ተጠም ያን ጊዜ ዕፀ በለሱን እንደቆረጡ ሔዋን የከፈለችውን ዋጋ ጌታችን ኢየሱስ ክርስቶስ በነፃ ከፍሎ በዕፅ የመጣውን በዕፅ ለማስወጣት በመስቀል ተሰቅሎ እንዳዳነን ይህንን ቤተክርስቲያን ታስተምራለች።
ለተነሱ ጥያቄዎች ሰፊ ማብራሪያና ትንታኔ ስለሰጡን ከልብ እናመሰግናለን። ቃለ ሕይወትን እያሰማልን። እንደው በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ቢያስተላልፉልን።
እሺ፣ አመሰግናለሁ። በመጨረሻ ያው ቅዱስ መስቀሉ የተገኘበትን ቅዳሴ ቤቱም የተከበረበትን እጅግ ለየት ባለ በድምቀት ይከበራል፣ ይታወቃል። በተለይ በእኛ ሀገር ደግሞ በቅዱስ ያሬድ ዜማ በተለያየ ድባብ በመላው ሀገራችን ስለሚከበር በዓሉ ስጋዊ በዓል አይደለም፣ መንፈሳዊ በዓል ነው። ክርስቶስ ራቁቱን ስለተሰቀለበት ወመነና ለኀፍረት ዲበ ዕፀ መስቀል ከመ ይስዓር መርገማ ለሔዋን ይላል መጽሐፍ። የሔዋን መርገሟን ይሽር ዘንድ በመስቀል ላይ መዋረድን ተዋርዶ ናቃት ይላል እና መስቀሉ የተጠማበት ነው፣ የተራቆተበት ነው። ክርስቶስ ደም ግባት የለውም እስኪባል ድረስ የተዋረደበት ስለሆነ የመስቀሉን በዓል ስናከብር ክርስቲያናዊ ማንነትን በተላበሰ መልኩ፣ ፍቅርን በተላበሰ መልኩ መስቀሉ እንድናከብር እንዳንድ የቤተ ክርስቲያን አገልጋይ መልእክቴ ነው። በመስቀል ቀንም መስቀል ምክንያት በማድረግ የሚከፈት ሙዚቃ፣ የሚደረግ ወደ ኃጢአት የሚወስዱ የተለያዩ ድርጊቶች የሉም። መስቀል የቤተ ክርስቲያን መሰረት ነው። የሚከበረውም በቤተ ክርስቲያናዊ ትውፊት ነው። ነጭ በመልበስ ነው፣ በመዘመር ነው፣ ክርስቶስን በማሰብ ነው። ከዚያ ውጭ መስቀል ስለማይከበር አባቶቻችን በተለያየ መንገድ ደክመው በዓሉን የሰሩልን እንደዚህ ደምቀን በመንፈሳዊ ሕይወት እንድንታይበት ስለሆነ በዚያ መንገድ መስቀሉን በዓሉን እንድናከብር መልእክት ማስተላለፍ ፈልጋለሁ። ለመላው ኦርቶዶክሳውያን፣ ለመላው የአቡቀለምሲስ ሚዲያ ተመልካቾች እንኳን አደረሳችሁ ማለት እወዳለሁ። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ ስለ ነገረ መስቀሉ የተለያዩ ጥያቄዎችን እያነሳን ያደረግነው ቆይታ ይህንን ይመስል ነበረ። ከቆይታችን ብዙ እንደተማራችሁበትም ተስፋ እናደርጋለን። በያላችሁበት መልካም ጊዜ፣ መልካም የመስቀል በዓል እንዲሆንላችሁ እንመኛለን። እኛ መርሃ ግብራችን እዚህ ላይ ፈጸምን። ሰላም።